تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وصحبه أجمعين. أما بعد، በዚህ ትምህርታችን የምናየው ما هو التوحيد፣ ተውሂድ ማለት ምን ማለት ነው? እንደሚታወቀው የእስልምና ማዕዘናቶች አምስት ናቸው። ከእስልምና ማዕዘናቶች የመጀመሪያው ማዕዘን ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር በሐቅ የሚገዙት አምላክ የለም፣ ከአላህ በስተቀር በሐቅ የሚያመልኩት አምላክ የለም። እንዲሁም የአላህ መልእክተኛ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ መመስከር፣ ይሄን በልብ አምኖ በአንደበት በምላስ መናገር መስከር፣ በዚህ ላይ ነው እስልምና የተመሰረተው ማለት ነው። ስለዚህ ተውሂድ ማለት አላህን ብቻ ማምለክ፣ አላህን ብቻ መገዛት፣ አላህን ሱብሓነሁ ወተዓላ በዒባዳም ሆነ እንዲሁም አላህን ሱብሓነሁ ወተዓላ በጌትነቱ በስሞቹና በባህሪያቶቹ አላህን መነጠል፣ አላህን አንድ ማድረግ ተውሂድ ይባላል ማለት ነው። التوحيد هو إفراد الله تعالى بالعبادة وبالربوبية والألوهية والأسماء والصفات الثابتة في الكتاب والسنة. ተውሂድ የሚባለው አላህን ስብሓነሁ ወተዓላ በመገዛት አንድ ማድረግ፣ አላህ ስብሓነሁ ወተዓላ በጌትነቱ በፈጣሪነቱ በሚሰራቸው ነገሮች ሁላ አላህ አንድ ነው፣ የሚጋራው የለም። እንዲሁም በስሞቹና በባህሪያቶቹ በቁርአን በሐዲስ የመጡ አላህ ስብሓነሁ ወተዓላ መልካም ስሞችና ባህሪያቶች ለአላህ ብቻ የተገቡ ናቸው፣ የአላህ ስሞች ናቸው፣ የአላህ ባህሪያቶች ናቸው ብለን ልናምንባቸው ይገባል። አላህ ስብሓነሁ ወተዓላ በስም ሆነ በባህሪው የሚመሳሰለው ነገር ምንም ነገር የለም ብሎ ማመን፣ የአላህን ስም የአላህን ስብሓነሁ ወተዓላ ባህሪ ከማጣመም መጠንቀቅ፣ አላህ ስብሓነሁ ወተዓላ ለቀናው የሚገባ መልኩ የአላህን ስብሓነሁ ወተዓላ ባህሪ ማጽደቅ ይሆናል ማለት ነው። ሌላው የሚነሳ ጥያቄ አለ። ተውሂድ ስንት አይነት አለው? እንደሚታወቀው የተውሂድ አይነቶች ሶስት ናቸው። የተውሂድ አይነቶች ስንት ናቸው? ሶስት ናቸው። የመጀመሪያው ተውሂድ አልሩቡቢያ ይባላል። ሁለተኛው ተውሂድ አልኡሉሂያ፣ ሶስተኛው ደግሞ ተውሂድ አልአስማኢ፣ ተውሂድ አልአስማኢ ወሲፋት ይባላል። የመጀመሪያው የተውሂድ አይነት ተውሂድ አልሩቡቢያ የሚባለው ምን ማለት ነው? وهو اعتقاد تفرد الرب تبارك وتعالى بالخلق والرزق والتدبير أو اعتقاد تفرد الرب تعالى بأفعاله. توحيد الربوبية ማለት አላህ سبحانه وتعالى በጌትነቱ በመፍጠርም ሆነ የፈጠረው ፍጡራን በመመገብ ሲሳይን ማዘጋጀት እንዲሁም በማስተናበር አንድ ነው ብሎ ማመን። በዚህ ላይ ምንም ተጋሪ የለበትም። የሚጋራው ምንም ነገር የለም። ከመላኢካም ከሰውም ከጅንም ምንም የሚጋራው ነገር የለም። ተጋሪ የለበትም። አላህ ሲፈጥር ብቻውን የፈጠረው፣ የሚረዝቀውም እሱ ብቻ ነው፣ የሚያስተናበረውም እሱ ብቻ ነው። በሌላ አገላለጽ هو اعتقاد تفرد الرب تعالى بأفعاله። ተውሂድ الربوبية ማለት አላህ Subhanahu Wa Ta'ala በሚያደርገው ነገር ብቸኛ ነው፣ በሚያደርገው ነገር ምንም የሚጋራው የለም የሚለው ማመን ተውሂድ الربوبية በመባል ይታወቃል። ሁለተኛው የተውሂድ አይነት ተውሂድ ማዛ ተውሂድ አልኡሉሂያ ይባላል። ተውሂድ አልኡሉሂያ ማለት ምን ማለት ነው? وهو إفراده سبحانه وتعالى أن يعبد وحده لا شريك له። አላህን Subhanahu Wa Ta'ala በመገዛት አንድ ማድረግ፣ ሊመለክ የሚገባው አላህ ብቻ ነው። ከአላህ በስተቀር ሊመለክ የሚገባው ማንም የለም። መላኢካዎችም አይመለኩም፣ ነቢያትም አይመለኩም፣ ሷሊሖችም ወልዮችም ከአላህ ጋር አይመለኩም። ከአላህ ጋር የሚመለክ ምንም ነገር የለም። በመሰረቱ አምልኮት የአላህ ሐቅ ነው። አምልኮት የማን መብት ነው? የአላህ Subhanahu Wa Ta'ala መብት ብቻ ነው። አላህን በአምልኮት መነጠል፣ አላህን በአምልኮት አንድ ማድረግ ምን ይባላል? ተውሂድ አልኡሉሂያ ይባላል። በሌላ አገላለጽ ተውሂድ አልዒባዳ ተብሎም ይገለጻል። አላህን መገዛት መነጠል ማለት ነው። ይሄ ሁለተኛው የተውሂድ አይነት ነው። ሶስተኛው የተውሂድ አይነት ምን ይባላል? ተውሂድ አልአስማኢ ወሲፋት፣ አላህን Subhanahu Wa Ta'ala በስሞቹና በባህሪያቶቹ አንድ ማድረግ የሚል ሲሆን وهو اعتقاد تفرد الرب بالكمال المطلق في أسمائه وصفاته بحيث لا يشابهه فيها أحد بوجه من الوجوه وذلك بإثبات ما أثبته الله لنفسه من جميع الأسماء والصفات من غير تعطيل ولا تحريف ولا تمثيل. توحيد الأسماء والصفات ማለት ይህን ተውሂድ በምናምንበት ሰዓት አላህ Subhanahu Wa Ta'ala በስሞቹና ባህሪያቶቹ የአላህ ስምና የአላህ ባህሪ በሁሉም መልኩ ሙሉ በሆነ መልኩ ማለት ነው አላህ በስሞቹም ባህሪያቶቹም አንድ እንደሆነ ማመን። ተውሂድ الأسماء والصفات ማለት هو اعتقاد تفرد الرب አላህ ጌታችን አላህ Subhanahu Wa Ta'ala አንድ ነው بالكمال المطلق አላህ Subhanahu Wa Ta'ala በሁሉ ነገሩ አላህ ሙሉ ነው። በስሞቹ አላህ ሙሉ ነው። በባህሪያቶቹ አላህ ሙሉ ነው። በስሞቹም ሆነ በባህሪያቶቹ አላህ Subhanahu Wa Ta'ala ሙሉ ነው። ከፍጡራኖቹ ማንም አንድም አላህ Subhanahu Wa Ta'ala የሚመስለው የለም። በስሞቹም በባህሪያቶቹም የሚመስለው ምን ነገር የለም ብሎ ማመን፣ አላህ ለራሱ ያጸደቀውን ስምና ባህሪ ለአላህ ማጽደቅ፣ እንዲሁም መልእክተኛው ነብዩ ነቢያችን ሙሐመድ አላህ ያጸደቁትን ስምና ባህሪ ለአላህ ማጽደቅ። ይህን የአላህን ስምና ባህሪ በምናጸድቅበት ሰዓት ለአላህ ለልቅናው በሚገባው መልኩ ሚን ገይሪ ተዕጢል የአላህን ስምና ባህሪ ትርጉም አልባ ሳናደርግ፣ ባዶ ሳናደርገው፣ ትርጉሙን ወይም ቃሉን ትርጉም የለሽ ሳናደርገው፣ ወላ ተሕሪፍን ሳንቀይረው ሳናጣመው ትርጉሙን ወይም ቃሉን ሳንቀይረው፣ ወላ ተምሲልን የአላህን ሱብሓነሁ ወተዓላ ባህሪ ከፍጡራን ባህሪ ጋር ሳናመሳሰል በዚህ መልክ ማመን ይህን ተውሂድ ተውሂድ አልአስማኢ ወሲፋት በመባል ይታወቃል። ተውሂድ ለሶስት መከፈሉን አውቀናል። የዚህ ማስረጃው ምንድነው? እሱ ከቁርአን ለምሳሌ አንድ የቁርአን መረጃ ማቅረብ ብቻ በቂ ነው፣ ወይላ ብዙ መረጃዎችን ከቁርአን ማቅረብ ይቻላል። አላህ Subhanahu Wa Ta'ala في ሱረት መርየም ምን ይላል? رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا። እቺ የቁርአን አንቀጽ ሶስቱንም የተውሂድ አይነቶችን ሰብስባለች። ሶስቱንም የተውሂድ አይነቶችን ሰብስባለች። ለምሳሌ እንመልከት። رب السماوات والأرض وما بينهما፣ ይሄ ምንድነው? እሱ ተውሂድ الሩቡቢያ። رب السماوات والأرض وما بينهما የሰማያታትም የምድርም የሰባቱም ሰማያታት የምድርም በመካከላቸውም ያለው ጌታ አላህ Subhanahu Wa Ta'ala ብቻ ነው። በምድርም በሰማይም ያለው በዛ መካከል ያለው በሰባቱም ሰማይ በሰባቱም ምድር ውስጥ ያለው ፍጡራን በአጠቃላይ የፈጠረው ንጉሱ ፈጣሪው አስተባባሪው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው። ይሄ ምንድነው? ተውሂድ ሩቡቢያ ነው። ፈዕቡድሁ ወስጠብር ለዒባደቲሂ፣ እሱን ተገዛ፣ እሱን ብቻ አምልክ፣ እሱን በመገዛት ላይ ታጋሹን ይላል። ይሄ ምንድነው? ተውሂድ አልኡሉሂያ፣ አላህን በመገዛት መነጠል አንድ ማድረግ የሚለው። هل تعلم له سميا፣ እሱን የሚመስለው ታውቃለህን? ለሱ ሞክሼ ታውቃለህን? አታውቅም ነው። ለአላህ ዐዘ ወጀል አላህ የሚመስለው ምን ነገር የለም ማለት ነው። ይሄ ደግሞ ተውሂድ አልአስማ ወሲፋት፣ አላህ ስምና ባህሪ ያለው አላህ Subhanahu Wa Ta'ala ስሞችና ባህሪያቶች ከፍጡራን ባህሪ ጋር አይመሳሰሉም። ሌላው ነጥብ ማ هي أهمية كلمة التوحيد። ተውሂድ ትልቅ ቦታ ያለው የዲናችን መሰረት ነው። ትልቅ ትኩረት ሰጥተን ይህን ተውሂድ ልናውቀውና እምነት አድርገን ልንይዘው ይገባል። የተውሂድ አሳሳቢነቱ ምንድነው ለሚለው ጥያቄ كلمة التوحيد هي أصل الدين وأساسه ورأس أمره بها قامت السماوات والأرض وخلقت جميع المخلوقات قال الله تعالى وما خلقت الجن والإنس إلا ليعبدون። ተውሂድ ማለት የዲኑ የሃይማኖቱ መሰረት ማለት ነው፣ ምሰሶ ማለት ነው። የነገር ሁላ ዋና ቁንጮ ማለት ነው። የነገሩ እስልምና የተገነባው የመጀመሪያው ማዕዘን በምን ላይ ነው? በተውሂድ ላይ ነው። ቡኒየ الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله። ለተውሂድ አላህ Subhanahu Wa Ta'ala ብቻው እንዲመለክ ለዚህ ዓላማ ሲባል ነው ሰባቱ ሰማይ እንዲሁም ሰባቱ ምድር አላህ ዐዘ ወጀል የፈጠራቸው። ለተውሂድ ዓላማ ሲባል ነው ሰማይ የቆመው ምድርም የተዘረጋችው። ወኹሊቀት ጀሚዑ المخሉቃት ሁሉም ፍጡራን የተፈጠረው ለተውሂድ ዓላማ አላህ ብቻ እንዲመለክ ማለት ነው። قال تعالى አላህ በተከበረው ቁርአን ምን አለ? ወማ ኸለቅቱ الجن والإنس إلا ليعبدون፣ ጅንንም ሰውንም አልፈጠርኩኝም እኔን ሊገዙ እንጂ አለ። እኔን ብቻ ሊገዙ እንጂ አላህ Subhanahu Wa Ta'ala። ስለዚህ ጅንም ሰውም ሁሉም የተፈጠረው አላህ ብቻ እንዲመለክ ነው። እና ተውሂድ በጣም አሳሳቢ ነው ጉዳይ ነው። وهي مفتاح النجاة من النار وسبيل الفوز بالجنة። ተውሂድ በጣም እጅግ አሳሳቢ ነው። ከእሳት የመዳኛ ብቸኛው መንገድ ከእሳት ነፃ ለመውጣት ነጃ ለመውጣት ምንድነው? ቁልፍ ነው ተውሂድ ማለት። وهي مفتاح النجاة የነጃት ከእሳት የመዳኛ ምንድናት? ቁልፍ ናት። وسبيل الفوز بالجنة በጀነት የጀነትን ስኬት ለማግኘት የሚቻለው በተውሂድ ብቻና ብቻ ነው። በተውሂድ ተውሂድ የለው ሰው ጀነትን አያገኝም በጭራሽ። በአላህ ያሻረከ ሰው አላህ Subhanahu Wa Ta'ala ጀነትን እርም አድርጎበታል። إنه من يشرك بالله فقد حرم الله عليه الجنة ومأواه النار። ነው በአላህ ያጋራ ጀነት በሱ ላይ እርም ናት፣ መኖሪያውም እሳት ናት ተብሏል። አይጠበቅም። وهي أول ما يسأل عنه الأولون والآخرون። ተውሂድ እጅግ አሳሳቢ ነው። ነገ የቂያማ ቀን ሁሉም የመጀመሪያውም የመጨረሻው መጀመሪያ የሚጠየቀው ስለ ተውሂድ ነው። وهي أثقل شيء في الميزان يوم القيامة። የቂያማ ቀን ሚዛንን ከሚያከብዱ ስራዎች እጅግ በጣም ታላቋ ማናት? لا إله إلا الله ናት። ከልመቱ ተውሂድ የተውሂድ ቃል ነችዋ ተውሂድ ናት። ስለዚህ ለተውሂድ ትኩረት እንስጥ፣ ተውሂድን እንወቅ፣ እንማር፣ ተውሂድን ለቤተሰቦቻችን እናስተምር፣ በተውሂድ ላይ እንጽና፣ በተውሂድ ላይ እንኑር፣ በተውሂድ ላይ እንሙት። አላህ የዛ ሰው ያደርገን። አላህ በሰማነው የምንጠቀም ያደርገን። ዛሬ እዚህ እናበቃለን። هذا الله أعلم، صلى الله وسلم على نبينا محمد وعلى آله وصحبه أجمعين.
تمسك بحبل الله واتبع الهدى، ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.